እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እኛ ሴቶች ብዙውን ጊዜ ራሳችንን safe አናደርግም። ምን ለማለት ፈልጌ ነው? እሱን አብራራላችኋለሁ። በስተመጨረሻ ደግሞ ከፍቅር ጋር አያይዤ ስለ ራሴ ታሪክ እነግራችኋለሁ ማለት ነው። ለፍቅር ብሎ ራሳቸውን የሚገሉ፣ ለፍቅር ብሎ በጣም ብዙ መስዋዕት የሚከፍሉ ሰዎች በምድር ላይ እንዳሉ እናውቃለን። ግን በጣም ሲበዛ ደግሞ ራስን እስከ መግደል ደግሞ የሚደርሱ ሰዎች አሉ። እኔም ራስን እስከ መግደል ደርሼ ተመልሻለሁ። እሱን አሳውቃችኋለሁ። እንድትማሩበት ስለምፈልግ ነው። ቪዲዮን እስከ መጨረሻ እንድታዳምጡ በአክብሮት እጋብዛችኋለሁ። ለመጀመሪያ ጊዜ ቪዲዮን የምታዩ ከሆነ subscribe በማድረግ ቤተሰብ እንድትሆኑ እሱንም በአክብሮት እጠይቃችኋለሁ። Like፣ share፣ comment ማድረጋችንን አትርሱ እና ውድ ቤተሰቦቼ በመጀመሪያ እኛ ሴቶች ራሳችንን ለነገ አናስቀምጥም። ነገ ላይ ስንደርስ እንደምንሻግጥ፣ የሆነ በቃ ጥቅም እንደሌለሽ ነገር ራሳችንን እናስባለን። ስህተት ነው። በመጀመሪያ ደረጃ በእኔ መኖር ውስጥ ብዙ ሰዎች እንደሚኖሩ ማሰብ መቻል አለብን። ስቀጥል ደግሞ እድሜሽ ያልፋል፣ እንደዛ ትሆኛለሽ፣ ትዳር አንዴ ነው፣ ትዳር እንደዛ ነው፣ እንደዛ ነው ስትባይ እውነት አይምሰልሽ። ምክንያቱም ያለ ትዳር ሁሉንም ነገር አሟልተሽ መኖር ትቻለሽ። Even ስሜትሽን እንኳን ከምትወጂ ሰው ጋር አሳልፈሽ በጣም ደስተኛ ሆነሽ መኖር ትቻለሽ። ሳትናደጂ፣ ራስሽን ሳትገይ or ሌላ ነገር ሳታስቢ ማለት ነው። ታዲያ ይሄ የሚሆነው በጣም ብቁ ሴት መሆንሽን ለራስሽ ስታሳምኚ፣ ምንም ነገር አይጎለኝም፣ እሱ ከሄደ ሌላ ይመጣል፣ አይደለም በሰርጌ ቀን በማንኛውም ሰዓት ከሄደ ማለፍ ይችላል። ሰው በጣም ብዙ ያወራል። አንዳንዴ ለሰዎች ብለን የማንፈልገውን ኑሮ የምንኖር በጣም ብዙ እህቶች አለን። የእከሊት ልጅ ፈታች፣ የእከሊት ልጅ አግብታ ነበር፣ አሁን ግን ቤት ነች ያለችው፣ አንድ ልጅ ወልዳ ሁለት ልጅ ወልዳ የሚባለውን ነገር ያለ መስማት እየተወቀጥን፣ እየተገረፍን፣ ተበልዘን፣ አይናችን ጠፍቶ ፀጉራችን ከመሀል ተነቅሎ ምናምን የምንኖር እህቶች አለን እና መሆን የለበትም። እጁን የምሰነዝርብሽ ወንድ ከሆነ ነገ የሆነ ሰዓት ላይ ሰውነትሽን ያጎልሻል ማለት ነው። ባልታሰብሽበት ሁኔታ፣ ባልጠበቅሽበት ጊዜ ማለት ነው። ለዛ በጣም ክቡር እንደሆንሽና ከሱ ከወንድ በምንም ሁኔታ እንደማትተናነሺ በየትኛውም አጋጣሚ በስራ ሊሆን ይችላል፣ በንግግር ሊሆን ይችላል፣ በተግባር ሊሆን ይችላል፣ ማሳወቅ መቻል አለብሽ እህቴ። ምክንያቱም እጅግ በጣም ለፍተው አሳድጎን ለዚህ አድርሰውን በእኛ ላይ ማረፍ ሲችሉ የዘላለም ጸጸት በእነሱም እኛም ደግሞ ወደ እሳት የምንሄድበት ምክንያት ለምን? ገንዘብ ካለሽ፣ በአረብ ሀገር የምትኖሪ እህቴ፣ ገንዘብ ካለሽ ገንዘብሽን ለአባትሽም ለእናትሽም ለማንም ለወንድም ለማንም ለማንም ያለ አግባብ አትስጭ። ችግር ከሆነ መቼም አያልቅም። አልጋ በአልጋ ኑሮ የለም። ከሀገር ውጭም ይሁን ሀገር ውስጥም ይሁን የሆነ ነገር ሲኖረን የሆነ ነገር ይጎለናል። ሰው ነን፣ የሰው ሙሉ የለምና ማለት ነው። እግዚአብሔር ጤናን ከሰጠን ሰዎችን መርዳት ያለብን ያክል እንርዳ። ከዛ በተረፈ ራስን መስዋዕት ማድረግ ተገቢ ነው ብዬ አላስብም። ምክንያቱም ራሱን መስዋዕት ያደረገልን ፈጣሪያችን እያለ የዚህን ያክል ለሰው ብለን ህይወታችንን ማሳጠር የለብንም። እግዚአብሔር ፈጣሪ እኛን ሲፈጥረን ሁላችንም ጋር አላማ ኖሮት ነው የፈጠረን እና ኤኬሊት ራሷን አነቀች፣ ኤኬሊት ራሷን ወረወረች ወዘተ ሲባል በጣም እናዝናለን። በጣም በጣም እናዝናለን። መልሰን ግን ራሴን መግደል አለብኝ ይሄን ነገርማ ከማየት፣ እሱ እንዲህ ካደረገኝ ራሴን አላጠፋም፣ በጣም እንደ ቀላል ነገር ራሴን አላጠፋም እንላለን። ተው፣ ለእኛ የማይሆነን ነገር በምክንያትና በሰበብ አድርጎ ፈጣሪ ከኛ ሲያርቅ እኛ ደግሞ የግድ ስለምንፈልግ መሆን አለበት ብለን ማሰብ የለብንም። ለዛ ገንዘብሽም የሚወድቅበት የሚደርስበት በየጊዜው check ማድረግ መቻል አለብሽ። በህይወትሽ ያለ ወንድ ምን አይነት ወንድ ነው? ምን ያክል ላንቺ ጊዜ ይሰጥሻል? ምን ያክል ላንቺ ይደውልልሻል? ሲደውልልሽስ ሀሳቡን ሰብስቦ ነው የሚያወራሽ? አንቺ እያወራሽ እየቆየ እየቆየ ምን አልሽኝ ኢንተርኔት ተቋርጦ ነው፣ ኔትወርክ ጠፍቶ ነው የምል ከሆነ ምናልባት በሌላ ስልክ እየተጀናጀነ ይሆናል። እመኚኝ። ምናልባት ደግሞ አንቺን በስልክ እያወራ ለእንትን ድምፅ ጨምሮ text እየተጻጻፈ ይሆናል። ሀሳቡ እንኳን ሰብስቦ የማያወራሽን ወንድ መጠየቅ መቻል አለብሽ። አብረሽ የምትኖሪ ከሆነ ደግሞ የስራ ሰዓቱ 2 ሰዓት የሚገባ ከሆነ፣ ከ2 ሰዓት ቀድሞ የሚሄድ ከሆነ፣ አንድ ቀን ከሆነ እሱ የሆነ ቦታ ሊሄድ ነው። ሲደጋገም ግን ምንድን ነው ብለሽ ጥያቄውን ለራስሽ ማቅረብ መቻል አለብሽ። ከዛም በኋላ እሱንም መልሰሽ ትጠይቂያለሽ። እና እንደዛ ነው ማድረግ ያለብሽ። መለማመጥ፣ ማልቀስ፣ የተለያዩ ነገሮችን ማድረግ ተገቢ ነው ብዬ ስለማላስብ ነው። ደጋግመሽ መደወል፣ ሌላ ሌላ ነገሮችን ማለት በህይወትሽ ሌላ ወንድ እንዳለ ስታስመስይ more ይወድሻል ማለት ነው። ምክንያቱም ያ ደግሞ አለ እያልኩ አይደለም፣ ያለሱ መኖር እንደምትችል በግልጽ አማርኛ ባታወሪ በጣም ክሩ መሆን አለብሽ። የራስሽን ንጽህና ጠብቀሽ፣ ለራስሽ ጊዜ ሰጥተሽ፣ ለቤተሰቦችሽ ከሱ መቅደም ያለበት ቤተሰቦችሽ እንደሆኑ ዘወትር ለሱ የምትነግሪ ከሆነ በጣም ብዙ ነገሮች አሉ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ዘወትር ዘወትር ሰዎች ህይወታቸው ሲያልፍ እጅግ በጣም አዝነን በጣም እንትን ብለን መልሰን ግን እንደዚህ አይነት ተግባር የምናደርገው እኛው ራሳችንን። እስከ ዛሬ በፍቅር ህይወቷን ያጠፋች በጣም ብዙ ሴቶች አሉ። ግን አዝነን መልሰን ደግሞ ራሳችንን የምናጠፋው እኛው ሴቶች ነን ማለት ነው። ያ ደግሞ መሆን የለበትም ባይ ነኝ። ምክንያቱም ልጅም ከወለድሽ ልጅ የፈጣሪ ስጦታ ነው፣ ማደግ ይችላል። ልጅም ከሱ ጋር ከሌለሽ ደግሞ ሌላ ህይወት መኖር ትቻለሽ። ግን ራስን እስከ ማጥፋት ደግሞ ሌሎች ሲያረጉ፣ ሌሎች ሲተገብሩ አንቺ ከዛ ምን እንደተማርሽ፣ በአካባቢሽ ያሉ ሰዎች ምን መማር እንዳለባቸው፣ እንዴት ራሳቸውን መምራት እንዳለባቸው፣ ሴት ልጅ ከወንድ በምንም ነገር እንደማታንስ ዘወትር ራስሽን ካሳመንሽ ጠንካራ ሴት ትሆኛለሽ ብዬ አስባለሁ። የዛሬ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ ተመልሼ እስክመጣ ድረስ በያላችሁበት ሰላም ሁኑልኝ። Like፣ share ማድረጋችሁን አትርሱ። ቪዲዮን ከወደዳችሁ እንግዲህ ለሌሎች አድርሱልኝ። ሀሳብ አስተያየታችሁን በሰፊው በ comment አስቀምጡልኝ። በዚሁ አበቃው። መልካም ጊዜ። Bye bye።